ምን አይነት ለውጦች ከጊዜ ወደ ጊዜ እየመጡ እንደሆነ ለማሳየት ተሞክሯል። ንግድ በወረዳችን ከኢኮኖሚ እድገት ውስጥ ወሳኙ ሚና የሚጫወት፣ ህብረተሰቡ የሚገለገልበትና የሚጠቀምበት የልማት ዘርፍ ነው። የግብር ከፋዩ ቁጥር ከደረጃ ሐመሩ ሐ ወደ ደንበረ ሲሄድና መስፈርቱ ሲያሟላ ሲችል ወደ ደረጃ ለ፣ ወደ ደረጃ ሀሌታ ነጋዴው ያው ህጋዊ ሆኖ ለመስራት ከጊዜ ወደ ጊዜ
የንግድ ህብረተሰቡና የመንግስት አካላቱ ተሰባስቦ መነጋገሩ ጠቃሚና አስፈላጊ ነው። ንግድ በንግድ ውስጥ እኮ የተለያየ ሙያና ዘርፍ ያላቸው ሰዎች አሉ። በየሙያቸው መጥተው ማክሰኞ ዕለት ጠዋት አንድ ጊዜ ይመጣሉ። አንድ ጊዜ ፍስስ ይላሉ ከአንድ መኪና። ማክሰኞ ዕለት ጠዋት 3 ሰዓት ቤታቸው ቢሮአቸው ናቸው። ይህ አይደለም የንግድ ህብረተሰቡን ማበረታታት። ንግዶች ይመጣሉ፣ ያው ተግባራዊ ስራ እንሰራለን ብለው ነው የሚመጡ። በህገ ወጡም በምኑም ተግባራዊ ስራ አይሰሩም። በእንትኑ በዚህ በመሰረታዊ ሸቀጦች ቅድምም ብየዋለሁ፣ አቅርቦት ጥቂት ኖራ ላይ የለም። በወር 2 ኪሎ እንሰጣለን። በወር አይመጣም።
ምንድን
ስኳር፣ ዘይት አይመጣም።
መጣች ደረሰ የተባለ ወርም 2 ወርም ትቀመጣለች። ከመጣ በኋላ ደግሞ እንደምንሰማው እንግዲህ ሰምታችኋል። በመኪና የሚጫን ኦሮሞ የሚወስደው የእኛን ዘይት እኛ ምን እየጠበቅን ነው? እስከሚወስደው ድረስ ይዘን ጋማውን እዚያ እንይዛቸውም ወይ? ይሄን ካዩ ለምን ይለቃሉ? ደውለው ሳይነግሯቸው ወይ ንግድ ዘርፎች ይሄን ያየ ሰው ይሄም ይኸው እንግዲህ ጥያቄ ሲቀርብ 3 5 ጀሪካ ይተን ነበር ፋይል ነው የሚሆነው ተባለ። ሰምታችኋል። ይሄ የነጋዴዎች ሁለት ሰው ነው ወይ ደጀን ወረዳ ላይ ነጋዴ አስሜና ግዛ ብቻ ነው ወይ የሚሰሩ? ሌላው አለ አይደል? የሚመጡ እናያቸዋለን። ለባብሰው ይመጣሉ። ገበያ ጥናት ምናምን ይባላል። ያን እነዚያ ሰዎች እንነግራቸዋለን። ተግባራዊ አይደረግም። ለምንድን ነው ግብር ሲወድቅ አሁን ቅድም ሰምታችሁታል። የሌላው ወረዳ ያንሳል ይባላል። ደጀን አነስተኛ ነን ነጋዴ። ደጀን ወረዳ ላይ 10 ሚሊዮን ብር ቢወድቅ እኛ ነጋዴዎች ላይ ነው የሚወድቀው አይደለም? ብቸና ላይ ያለን ህዝብ እንግዲህ ደምር 10 ሚሊዮን ቢወድቅበት አንዳንድ ብር አይደርስበትም። አባል ወረዳ ላይ ብትሄድ አንዳንድ ብር አይደርስበትም 10 ሚሊዮን ብር። ደጀን የለም ነጋዴ አነስተኛ ስለሆነች ያ ንግድ ዘርፉ በዛብን ይላል ነጋዴው ሳያውቅ አያውቀውማ ሚስጥሩን። እኛ ደግሞ በትንሽ ተምረናል፣ ተነሱ ጋር ምናውቃታለን። ይሄ ነው ሊበዛበት ችሎ ወይ ወይ የሚያሰኘው እንጂ የወረዳችን ማነስ ነጋዴ ነው። ነጋዴ ከበዛልን ፍቃድ እየዋጣ ቢበዛ የኛ ግብር የሚያንሳል። ህገወጥ ነጋዴ ይዘን ማስረከብ ነው የኛ ስራ።
በንግድ ቀኑ የተነሱ ዋና ዋና ጥያቄዎች አሉ። ከነዚህም ውስጥ ህገወጥ ንግድ ነው። ህገወጥ ንግድ ያው እንደኛም ወረዳም ሳይሆን እንደ ክልላችንም በርካታ ህገወጥ ነጋዴዎች አሉ። በአንድም በሌላ መልኩ ንግድ ፍቃድም ኖሮት ህገወጥ ተግባር የሚፈጽም አለ፣ ያለ ንግድ ስራ ፍቃድም የሚነግድ አለ። በመሆኑም እንደኛ ጽህፈት ቤት በተለይ በባለሙያ ደረጃ የተጠቆሙ ጥቆማዎች በርካታ ናቸው። ግን ባለሙያው የራሱን ስራ እየሰራ ነው። በተለይ ጥቆማዎችን መሰረት በማድረግ በርከበር በመሄድ በዚህ በጀት ዓመት ብቻ ከ350 በላይ ህገወጥ ነጋዴ የአስተዳዳሪ እርምጃ በመውሰድ የጽሁፍ ማስጠንቀቂያ፣ እሸጋ፣ እገዳ እየተደረገ ከዛም በላይ ህገወጥ ንግድ በመገኘት ንግድ ፍቃድ እንዲያወጡ ተደርጓል። ስለሆነም የሚንጠባጠቡ ነገሮች አሉ። በተለይ ቀላቅሎ መነገድ፣ ባወጣው ንግድ ስራ ፈቃድ አለመነገድ፣ ለምሳሌ ትንሽ ሱቅ አውጥቶ በርበሬ፣ የተለያየ ነገር አልባሳት ምናምን ጨምሮ መነገድ ላይ በስፋት አለ። እነዚህ ላይ የተገመገመ ነው። ነጋዴው ማህበረሰብም ጥቆማ ሰጥቷል። በዚህ መሰረት ለቀጣይ በጀት ዓመት በዚህ ላይ የትኩረት ነጥብ አድርገን የምንሰራበት ጉዳይ ነው። ነገር ግን ህገወጥ ንግድ በእኛ ጽህፈት ቤት ብቻ የሚሰራ ተግባር አይደለም። በተለይ በሁለት ባለሙያዎች የንግድ ኢንስፔክሽን ባለሙያዎች ሁለት ናቸው። በእነሱ ሊሰራ አይችልም። ግን አጋር አካላትን በማቀናጀት ፖሊስን፣ አስተዳዳሪዎችን እንዲሁም የንግዱ ማህበረሰብ እንዲሁም ሸማቹ የራሱ የሆነ የሸማቹ መብት አለው፣ ግዴታ አለው። ሸማቹ ማህበረሰብ ግን መብቱን ሲያስከብር አይታይም። እንኳንና የሚመደብለት የመሰረታዊ ምርት እንትን እንኳን ይሄ የኔ መብት ነው፣ የኔ የተመደበልኝ ኮታ ነው ብሎ ጥያቄ የመጠየቅ እስከ መጨረሻው መብቱን የማስከበር ሁኔታ ዝቅተኛ ስለሆነ ይህን ግንዛቤ በመፍጠር አካላትን በማሳተፍ ህገወጥ ንግድን ለቀጣይ ትኩረት ሰጥተን የምንሰራበት መሆኑን የተሰጠ ጥቆማ ስለሆነ ወስደን ብንሰራበት የተሻለ ይሆናል።